አቦል ዜና ነሐሴ 17 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የለሚ ኩራ ክፍለ ከተማ አመራሮች መባረራቸው ተሰማ። ግብጽ በግድቡ ጉዳይ ከአረብ ሀገራት ጋር ምክክር ጀመረች። በአዲስ አበባ በጅብ የተበላው ታዳጊ እያነጋገረ ነው። ጌታቸው ረዳ ድርድሩን አስመልክቶ የአፍሪካ ሕብረትን ከሰሱ። ከ25 ኪሎ በላይ አደንዛዥ እጽ ተያዘ። የለሚ ኩራ ክፍለ ከተማ አመራሮች መባረራቸው ተሰማ። የክፍለ ከተማ ዋና ስራ አስፈጻሚ የነበሩትን ጨምሮ ሌሎች የስራ ኃላፊዎች ከኃላፊነታቸው የተነሱት በክፍለ ከተማው በተንሰራፋው ሙስና ምክንያት ነው ተብሏል። የክፍለ ከተማ ዋና ስራ አስፈጻሚ ሆነው ትላንትና ስራ የጀመሩት አቶ ጥላሁን ሮባ ለሸገር እንደተናገሩት ከኃላፊነታቸው ከተነሱት የክፍለ ከተማ ኃላፊዎች መካከል የመሬት ልማት ማኔጅመንት ጽሕፈት ቤትና የግንባታ ፈቃድ ኃላፊዎች ከነ ምክትሎቻቸው ይገኙበታል ብለዋል። የአዲስ አበባ ከተማ አስተዳደር የለሚ ኩራ ክፍለ ከተማ ነባር ኃላፊዎችን አንስቶ በአዲስ እየተካ ያለው ሕዝብ እያቀረበ የነበረውን የመልካም አስተዳደር በደል መነሻ አድርጎ ባደረገው ማጣራት ነው ተብሏል። በተደረገው ማጣራት በክፍለ ከተማው የፈጠጠ ሌብነት ተገኝቷል። በክፍለ ከተማው የሚሰጡ የመሬትና የግንባታ ፈቃድ አገልግሎቶች በሙስና በመበላሸታቸው ለጊዜው ቆመዋል። በለሚ ኩራ ክፍለ ከተማ በተለይ ከመሬትና ግንባታ ፈቃድ ጋር በተያያዘ ከፍተኛ የሆነ ሌብነት እንደሚፈጸም በተደጋጋሚ መነገሩ ይታወሳል። ተገልጋዮችን ፋይላችሁ ጠፍቷል፣ የለም እየተባለ በመቶ ሺዎች የሚቆጠር ገንዘብ ሲጠየቅበት ቆይቷል። ለሚ ኩራ ክፍለ ከተማ 11ኛ ክፍለ ከተማ ሆኖ የተዋቀረው አምና በጥቅምት ወር ነበር። ግብጽ በግድቡ ላይ ከአረብ ሀገራት ጋር ምክክር ጀመረች። የግብፁ ፕሬዝዳንት ያዘጋጁት የአረብ ጉባኤ በሜዲትራኒያኗ የወደብ ከተማ ኒው አላሜን ከተማ በመካሄድ ላይ እንደሆነ ተገልጿል። በዚህ ጉባኤ ላይ ግብፅን ጨምሮ ባህሬን፣ ኢራቅ፣ አረብ ኤምሬትስ እና ጆርዳን የተሳተፉ ሲሆን የጉባኤው አጀንዳ የታላቁ የኢትዮጵያ ህዳሴ ግድብ ዋነኛው እንደሆነ ቢቢሲ ዘግቧል። መሪዎቹ በዚህ ጉባኤ ላይ ከህዳሴው ግድብ በተጨማሪ በየመን፣ ሶሪያና ሊቢያ ስላሉ ግጭት ጉዳዮች እንደሚወያዩም በዘገባው ላይ ተጠቅሷል። ከዚህ በተጨማሪም የእስራኤል ጋዛ ጦርነት ሌላኛው የጉባኤ አጀንዳ እንደሚሆን የተጠቀሰ ሲሆን በዚህ ጉባኤ ላይ ሌሎች የአረብ ሊግ አባል ሀገራት ስለመሳተፋቸው አልተጠቀሰም። የታላቁ የኢትዮጵያ ህዳሴ ግድብ ካሉት 13 ተርባይኖች መካከል unit 9 የሚባለው ሁለተኛው ተርባይን የተሳካ ተከላና ሙከራ ከተደረገ በኋላ ኃይል የማመንጨት ስራው ባሳለፍነው ሳምንት መጀመሩ ይታወሳል። ይህ የግድቡ ሁለተኛው ዩኒት 270 ሜጋዋት ኃይል የማመንጨት አቅም እንዳለው ጠቅላይ ሚኒስትር አብይ አህመድ በምረቃው ወቅት ገልጸዋል። በአዲስ አበባ በጅብ የተበላው ታዳጊ እያነጋገረ ነው። በአዲስ አበባ አንድ የ10 ዓመት ታዳጊ በጅብ ጥቃት አይኑን ጨምሮ ግማሽ የቀኝ ፊቱ ክፉኛ እንደተጎዳ ቤተሰቡና ሕክምናውን እያከናወኑ ያሉ ሐኪም ለቢቢሲ ተናገሩ። ክስተቱ የተፈጠረው ሰኔ 12 2014 ዓ.ም ከቀኑ 9 ሰዓት አካባቢ ሲሆን ቦታው ደግሞ የካ ክፍለ ከተማ ወረዳ 9 ወንድማማች ቀጠና ጅፋር በር የሚባል ስፍራ አካባቢ ነው። ስንታየው ግርማ የተባለው ታዳጊ በጅቡ ጥቃት የቀኝ ፊቱ እንደተበላና በአሁኑ ወቅትም የመተንፈሻ ቱቦ ወደ ሳምባው ገብቶለት በማሽን እየተነፈሰ እንደሆነ በአለርት ሆስፒታል የድንገተኛና የጽኑ ህሙማን ክፍል የሕክምና ባለሙያ የሆኑት ዶክተር ብሩክ ከበደ ለቢቢሲ ተናግረዋል። ጌታቸው ረዳ ድርድሩን አስመልክቶ አፍሪካ ህብረትን ከሰሱ። የህወሓት ቃል አቀባይ ጌታቸው ረዳ አፍሪካ ህብረት ለሰሜን ኢትዮጵያው ጦርነት ሰላም ሊያመጣ አይችልም ሲሉ በአፍሪካ ሪፖርት መጽሔት ላይ ጽፈዋል። የህብረቱ ልዩ ልዑክ ኦባሳንጆ መሬት ላይ ካለው ተጨባጭ ሁኔታ ተነጣጥሏል በማለት የተቹት ጌታቸው አሁን ድርድር ላይ የተመሰረተ ተኩስ አቁም ለማድረግ ካለው እድል ይልቅ ኦባሳንጆ በተሾሙበት ወቅት የነበረው እድል ይሻል ነበር ብለዋል። ኦባሳንጆ የኤርትራን መንግስት ለሰላም ድርድሩ እንደሚጋብዙ ፍንጭ መስጠታቸው ትክክል እንዳልሆነ ጌታቸው አክለው ጠቁመዋል። የኢትዮጵያን ወቅታዊ ችግር በሰላማዊ መንገድ መፍታት አይቀሬ ነው። በትግራይ ላይ የሚካሄደው የዘር ማጥፋት ጦርነት ያለማቋረጥ ቀጥሏል። ምዕራብ ትግራይ አሁንም በአማራ ክልል ኃይሎችና በኤርትራውያን ደጋፊዎቻቸው ጨካኝ ወረራ ውስጥ ይገኛል። በምዕራብ ትግራይ የሚኖሩ የትግራይ ተወላጆች በወራሪው ኃይሎች ስልታዊ የዘር ማጽዳት ዘመቻ እየተካሄደባቸው ነው ሲሉ አቶ ጌታቸው ረዳ ጽፈዋል። ከ25 ኪሎ በላይ አደንዛዥ እጽ ተያዘ። በሐረሪ ክልል ከ25 ኪሎ በላይ የሚመዝን ካናቢስ አደንዛዥ እጽ በቁጥጥር ስር ውሏል። አደንዛዥ እጹ ከሻሸመኔ አትክልት ጭኖ ሲጓዝ በነበረ አይሱዙ መኪና ላይ በተደረገ ፍተሻ ከሁለት ተጠርጣሪዎች ጋር በቁጥጥር ስር መዋሉን የሐረሪ ክልል ፖሊስ ኮሚሽን የወንጀል መከላከል አስተባባሪ ምክትል ሳጅን ጃሚ አብዱረማን ገልጸዋል።
በተጨማሪም በህገወጥ መንገድ ሲዘዋወር የነበረ ግምቱ ከ80 ሺህ ብር በላይ የሆነ በጤና ባለሙያ የተከለከለ መድኃኒት በቁጥጥር ስር መዋሉን ገልጸዋል። የክልሉ ጤና ቢሮ በመድኃኒቶቹ ላይ ባደረገው ምርመራ ለጤና ጉዳት የሚያመጡ መሆናቸው ተረጋግጧል ብለዋል። ህገወጥ መድኃኒቱና አደንዛዥ እጹ ከፖሊስ አልፎ ወደ ህብረተሰቡ ቢደርስ የሚያስከትለው ጉዳት የከፋ ሊሆን ይችል እንደነበርም ተገልጿል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።